ሃሩን ቲዩብ።
ሰላሙ አለይኩም ወራህመቱላሂ ወበረካቱህ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? የሰሞኑ ጉዳያችን የኢማሙ አህመድ ቲሸርት የለበሱ ሰዎች ጉዳይ ነው። ኢማሙ አህመድ ጀግናችን ነው፣ ኢማሙ አህመድ መሪያችን ነው በሚል ቲሸርት የለበሱ ወጣቶች መታሰራቸው በብዙዎች ዘንድ ቁጣን ፈጥረዋል። በርካታ እንግልትም ደርሶባቸዋል። በጥያቄ ተዋክበዋል። ነገር ግን በተደረገው ጥረት እነዚህ ወጣቶች ሊፈቱ ችለዋል። እነዚህ ወጣቶች ይፈቱ እንጂ አላግባብ መታሰራቸው ብዙዎችን አንገብግቧቸዋል። እነዚህ ወጣቶችም ለምንና እንዴት ነው የታሰርነው የሚለው ጥያቄ ምላሽ እንሻለን በማለት ኡስታዞችም ጭምር በዛሬው ዕለት ወደ ፍርድ ቤት ሂደው ነበረ። ወደ ፍርድ ቤት በመሄድም ዳኞችን፣ የፍትህ አካላትን ለመጠየቅ ችለዋል። እነዚህ ወጣቶች ወደ ፍርድ ቤት ሂደው የጠየቁ ቢሆንም ነገር ግን የእናንተ ክስ መዝገብ ላይ የለም የሚል ምላሽ ተሰጥቷቸዋል። ለምንና እንዴት ታሰርን ያሉት ወጣቶች ሌሎች ኡስታዞችም ጭምር ቲሸርቱ የሚያሳስር ከሆነማ እስኪ እኛንም እሰሩን በማለት ቲሸርታቸውን ለብሰው ወደ ፍርድ ቤት ለነዚህ ወጣቶች አጋርነታቸውን ለማሳየት ተንቀሳቅሰዋል። በፍርድ ቤት ከሄዱ በኋላ ግን የተሰጣቸው ምላሽ የእናንተ መዝገብ የለም፣ እስሩም ትክክል አይደለም፣ ማን ይህንን እንዳደረገ አናውቅም የሚል ነው። በዛሬው ዕለት ተገኝተው ከነበሩት ኡስታዞች መካከል አንዱ ኡስታዝ ነስሩ ኸድር ነው። ለመሆኑ በዛሬው ዕለት ለልጆቹ አጋርነታችሁን ለማሳየት እንዲሁም ደግሞ ቲሸርቱን በመልበስ ያደረጋችሁት እንቅስቃሴ ምን ይመስል ነበር ስንል ኡስታዝ ነስሩ ኸድርን ጠይቀኑ ነበረ። ኡስታዝ ነስሩም እንዲህ ሲል ምላሹን ሰጥቷል።
ያው እንግዲህ ዛሬ የነበረው ውሎ በእርግጥ ሶስቱም የታሰሩ ወንድሞች ተፈተው ቢሆንም በቀጠሯቸው መሰረት ፍርድ ቤት ቀርበው የታሰሩበትን ምክንያት እና እንዲሁም ደግሞ ሲፈቱስ በምን አግባብ ነው እንዲፈቱ የተወሰነው የሚለውን ማወቅ አስፈላጊ ስለነበር ይህንኑ ለማጣራት ፍርድ ቤት ተገኝተው ነበር። ያው ከእነሱም ጋር የተወሰኑ ወንድሞች አብረው ፍርድ ቤቱ አካባቢ ተገኝተው ነበር። በጣም በሚገርም መልኩ ምንም ፋይል የለም በሚል ነበር ጉዳዩን የደፋፈኑት። ያው አንድ ሰው መብት አለው ለምን እንደታሰረ ማወቅ። ይህ ካልሆነ ነገ ማንም ብድግ ብሎ የፈለገውን ሰው በመንግስት ስም በ security ስም የመያዝ ያው እድል ይኖራል የሚል ስጋት ስላለ ይህን ነገር እስከ መጨረሻው ገፍቶ ለመሄድ ወንድሞቻችን ወስነዋል። ስለዚህ ፍርድ ቤቱ ምንም አይነት ፋይል እንደሌለ ነው ዛሬ ተናግሮ የነበረው። ሆኖም ወንድሞቻችን ያው አብረን ሰብሰብ በማለት የዛ ወደ ንፋስ ስልክ ላፍቶ ክፍለ ከተማ ጸጥታ ጽሕፈት ቤት ገብተን ለማናገር ሞክረናል። ጸጥታ ጽሕፈት ቤቱንም ያለውን ሂደት እነዚህ ወንድሞቻችን የኢማም አህመድ ልጆች ነን፣ ኢማም አህመድ ብሔራዊ ጀግናችን የሚል ቲሸርት በመልበሳቸው ብቻ ለብሳችኋል በሚል ምክንያት መታሰራቸው ዲሞክራሲያዊና ሰብአዊ መብትን የሚጋፋ መሆኑን በማስረዳት ይህን ያደረገው አካል በፍርድ በሕግ እንዲጠየቅልን ብለን አሳስበናል። ከዚህም ባሻገር ምስክር ሆነው የቀረቡ ሰዎች አሉ። ያው ማንነታቸውን አውቀናቸዋል። እነሱም ምንም አይነት መረጃ ሳይኖራቸው ህዝበ ሙስሊሙን ከክርስቲያን ወገኖቻችን ጋር ለማጣላት የሚያደርጉት ጥረት አሁን ካለው የሀገሪቱ ተጨባጭ ጋር በጣም አስጊና በጣም ትክክለኛ ያልሆነ አካሄድ መሆኑን ለማሳየት ነው ጥረት የተደረገው። ማንም ደህንነት ነኝ በሚል ስም ብድግ ብሎ ሰዎችን ሲያስር እንዴት ነው ጽሕፈት ቤቱ ሊያውቅ ያልቻለበት ምክንያት የሚል ሀሳብ አንስተንላቸው ነበረ። ያው እንግዲህ የተነገረና የተሰጠ ምላሽ ጉዳዩን በደንብ ለማጣራት እንደሚፈልጉ እንዲሁም ደግሞ ከዛው አካባቢ ባልሆነ አሉባልታዎች ያለምንም መረጃ እነዚህን ወንድሞቻቸውን ስማቸውን በማስተላለፍ እንዲታሰሩ ምክንያት የሆኑ ሰዎች እንዳሉም ጠቁመውናል። እና ያው እነሱም ጋር ጥርት ያለ information እንደሌላቸው የተረዳ ነው። ለማንኛውም በአጭሩ በቀጣዩ ሳምንት ያሉትን ነገሮች አጣርተው እንደሚያሳውቁን ነው የነገሩን። ለማንኛውም ይህን በጣም ሕግን የሚጥስ ስህተት የሰሩ አካላት አሁንም መጠየቅ አለባቸው ብለን ነው የምናምነው እና ያ እንደሚሆን ተስፋ እናደርጋለን። ካልሆነ ግን አስቸጋሪ ነው። እኛ ለውጥ አለ ብለን ተስፋ በምናደርግበት ተጨባጭ ላይ እንዲህ ጥቂት ግለሰቦች በመንግስት ስም ብድግ ብለው ሰዎችን የሚያስሩበት ምንም አግባብ ሊኖር አይገባም። የኢማም አህመድንም ስያሜ ያለውን ቲሸርት መልበስ ህገወጥም አይደለም። ማንም ሁሉም የራሱን ጀግና የራሱን የሚያደንቀውን አካል ቲሸርት ለብሶ መሄድ ከዚህ በፊትም እየተደረገ ያለ ነው። ማንም ያደርገዋልና የህገወጥ ሊሆን እንደማይችል የጽህፈት ቤት ኃላፊውም አስረግጠው ነግረውናል። በጣም በመገረም ሁኔታ ነው ይህንን ጉዳይ ሲሰሙን የነበረው። ኢንሻአላህ ጥሩ ሂደት ይኖራል የሚል ተስፋ አለ።
እጅግ አድርገን እናመሰግናለን ኡስታዝ ነስሩ ኸድር። እንግዲህ በዛሬው ዕለት በፍርድ ቤት በመሄድ የተደረገው ነገር ልክ አለመሆኑን ወደ ክፍለ ከተማም ጭምር በመሄድ ጉዳዩን ለማሳሰብና ለማስገንዘብ ችለዋል። የታሰሩት ሰዎችም ጭምር ዛሬ ወደ ፍርድ ቤት ሂደው ያለውን ጉዳይ ጠይቀዋል። ማን ለምን አሰረን፣ ስለ መዝገባችን ማወቅ እንፈልጋለን ብለዋል። መዝገብ ስማችሁ መዝገብ ላይ የለም ሂዱ ተብሎ ተሸኝተዋል። እነርሱ ግን በምን ምክንያት እንደታሰረን ማወቅ እንፈልጋለን፣ ለዚህ በቂ ምላሽ አልተሰጠንም፣ አሁንም የሚያነሱት ጥያቄ ነው። ይህንን አስመልክቶ ከተከሳሾቹ አንዱ የሆነው አዲስ ወይም ቢላል ሙልጌታ ዛሬም የሚለው አለ። በዛሬው ዕለት የነበረው ሂደት ምን ይመስላል? አሁንም አብረን እንከታተል።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ። ያው ዛሬ የነበረን እቅድ ምን ነበረ? ፍርድ ቤት ቀጥረውን ነበር እና በቀጠሯችን መሰረት ፍርድ ቤት መላው ሙስሊም ማህበረሰብ የኢማም መሐመድን ቲሸርት ለብሶ አብዛኛው በተለይ አብዛኛው ሙስሊም ለብሶ ነበር የመጣው። ያው ቀጠሯችን ወደ 4 ሰዓት አካባቢ ነበርና እኛ ቀደም ብለን 2 ሰዓት ተኩል ነበር እዛ ለመድረስ የሞከርነው። በቦታው በተገኘን ጊዜ በርካታ ሙስሊሞች ከጎናችን መሆናቸውን የኢማም መሐመድን ቲሸርት ለብሰው ነው በሰዓቱ ያገኘናቸው። ከዛም በኋላ እኛ ያው በፕሮግራማችን መሰረት ወደ ውስጥ ገብተን ለመከታተል ለመታደም ፈልገን ነበረና በሰዓቱ ማንኛውንም አካል በምናናገር ጊዜ የሚመለከታቸውን አካላቶች የኛ ጉዳይ እንደሌለ እንደተሰረዘ ከመዝገብም እንደሌለው ነገር ተደርጎ ያው በተደጋጋሚ ተነገረን። አይ እኛ ፍርድ ቤት እንገባለን ብለን እየሄድን ባለንበት ሁኔታ መርማሪያችንን አግኝተነው ነበርና እዛው ጉዳያችሁ እዛው አልቋል፣ ተሰርዟል፣ እናንተ ነፃ ናችሁ አለንና አይ እኛ የጉዳያችን መሰረዙን ማወቅ እንፈልጋለን፣ ፍርድ ቤት ገብተን ማወቅ እንፈልጋለን አለን። እሺ ትጠራላችሁ ተባልን። ከዛም በኋላ 6 ሰዓት እስከሚሆን ድረስ እዛ ቦታው ላይ ስንከታተል ቆየን። ልክ ወደ 5 ሰዓት ተኩል አካባቢ ላይ ዳኛው ስራውን ጨርሶ ወጣ። ከዛም በኋላ የሚመለከታቸው አካላቶች እዛ በምንጠይቅ ጊዜ አይ የእናንተ ስም ወይም የእናንተ ፋይል የለም በሚል ነበር ምላሽ የሰጡን። ከዛም በኋላ እኛ ያው አማራጭ ስለሌለ ምንም ነገር ማድረግ ስላልቻልን የመዝገብ ቁጥርም እንደዚሁ ማግኘት ስላልተቻለ ለጀማዓው ለማሳወቅ ስለተገደድን ጀማዓውን መተን አሳውቀን ነበር። ጀማዓውም ይሄ ነገር መሆን የለበትም በሚል ወደሚመለከተው ሌላ አካል እንሂድ ተብሎ ንፋስ ስልክ ላፍቶ ክፍለ ከተማ የሰላምና የጸጥታ ኃላፊዎች ጋር መሄድ አለብን በሚል ሁላችንም ተነስተን ወደዛ ቦታ ሄደን ነበርና አልሐምዱሊላህ ሁሉም ጀማዓ ሁሉም ወደዛ ቦታ በማቅናት የሚመለከተውን አካል አናግረን ነበር። በምናናግር ጊዜ የተሰጠን ምላሽ ያው አጥጋቢ ምላሽ አይደለም። በተደጋጋሚ ንፋስ ስልክ ላፍቶ ክፍለ ከተማ ላይ ችግሮች እንዳሉ ለዚህ ለጸጥታ ኃላፊ በተደጋጋሚ አቅርበናል። ነገር ግን አሁንም የተሰጡ ምላሾች እናየዋለን፣ የተሻለ ምላሽ ለመስጠት ኢንሻአላህ ያው ጥረት እናደርጋለን የሚሉ ምላሾች ነውና አሁንም ተስፋ ሰጪ የምንለው መልስ አይደለም ያገኘነው። እኛ ህይወታችን እንሰጋለን፣ ስጋት አለን። ስለዚህ በዚህ ደረጃ የሚስተካከልበትን ሁኔታ ነው የጠየቅነውና በሰዓቱ የተለያዩ ግለሰቦች ከኛ ጋር አካተን ነበር የገባ ነው። ከጋዜጠኛዎች መካከል አቶ ካሊድ መሐመድ፣ ከኡስታዞች መካከል ደግሞ አቶ ነስሩ ከድርና ከታጋዮች መካከል የተወሰኑ ወጣት ታጋዮችን ይዘን ነበር የገባ ነው። የኢማም መሐመድ ቲሸርት መልበስ ምንድን ነው ጥፋቱ የሚል በተደጋጋሚ ከኛ በኩል ጥያቄዎች ቀርቦ ነበር። አይ ይሄ ችግር የለውም አለ። ችግር ከሌለው ታዲያ ለምንድን ነው የሚታሰረው? አይ እናጣራለን የሚል ምላሽ ነው የተሰጠውና በመጨረሻ ነገ እንድንደዋወል ቀጠሮ በመያዝ ከሰላምና ጸጥታ ኃላፊው ጋር ተለያይተናል። እኛ ነገ እንደ ቀጠሮ ወደሚመለከታቸው አካላቶች ሄደን ያው ይግባኝ ወይም ደግሞ አሁን ላይ ያለውን የተከሰስንበትን ሁኔታ የመዝገብ ቁጥርም ሆነ ሌሎችንም ተዛማጅ የሆኑ ጉዳዮችን ማግኘት እንፈልጋለን። ስለዚህ የከሰሱንም አካላቶችን በሕግ ተጠያቂ የሚሆኑበትን አግባብ ስለምንፈልግ ወደሚመለከታቸው አካሎች ለመሄድ አስበናል እልሃለሁ ወንድም አብዱራሂም።
አዎ፣ በእርግጥም የጀግናው ኢማሙ አህመድን ስም ያለበትን ቲሸርት መልበስ ወንጀል አይደለም። ይህንን በመንግስት ስም ተደብቀው ያሉ የውስጥ ጥላቻቸውን የግል ፍላጎታቸውን ለማሳካት እንቅስቃሴ የሚያደርጉ መኖራቸው አስተዛዛቢም ነው። የቀረበውን ቅሬታ ተመልክቶ አፋጣኝ ምላሽ መሰጠቱ መልካም ቢሆንም ማንም ብድግ እያለ ያሻውን የሚያስርበት ያሻውን የሚያሸማቅቅበት ስርዓት ግን መኖር የለበትም። እነዚህ ወጣቶች ከስር በመፈታታቸው ወደ ቤታቸው አልሄዱም። ለምንና እንዴት ታሰርን በማለት ያሳዩት ብርታት እንዲሁም ለእነርሱ አጋርነታቸውን ላሳዩትም ምስጋናቸውን አቅርበዋል። አዎ፣ ያለምንም ምክንያት ማሰር ተገቢ አይደለም። በኢማም አህመድ ቲሸርት ጉዳይ የታሰሩ ወጣቶችን አስመልክቶ ያዘጋጀነው ልዩ ዜና ይህን ይመስል ነበር። በቀጣይ ጊዜም ያለውን ሂደት ተከታትለን የምናቀርብላችሁ ይሆናል። ለዛሬ አብራችሁን ስለሆናችሁ እያመሰገንን በዚሁ ተሰናበትን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሃሩን ቲዩብ አዲሱን ዩቲዩብ ቻናላችን ሃሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሃሩን ቲዩብ 2 ብላችሁ ትጽፋላችሁ። ሃሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር፣ እናመሰግናለን።
ሃሩን ቲዩብ።